እንዘምራለን። እንግዲህ ሀገራችን ኢትዮጵያን ድንግል ማርያም በምልጃዋ በቃል ኪዳኗ እንድታስምርልን ሁላችንም ይህን መዝሙር እንዘምራለን። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። የምሕረት ቃል ኪዳን ገብቶልሻልና ካንቺ ተወለደው መድኃኔ ዓለም ቃል እንደ ገባለት ቀድሞ ለአዳም፣ ቃል እንደ ገባለት ቀድሞ ለአዳም ተሰቅሎ ያድነው ዘንድ በፍቅሩ ፍጹም። የሕይወት መሰላል ነሽ የዳዊት መሰንቆ የሶሎሞን አክሊል የሴም ቡራኬው የሙሴ ጽላት ነሽ የአዳም ተስፋው፣ የሙሴ ጽላት ነሽ የአዳም ተስፋው። ከገነት በወጣ ጊዜ ዞሮ መግቢያው፣ ከገነት በወጣ ጊዜ ዞሮ መግቢያው። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም።
በስድስተኛው ወር ወደ አንቺ ተልኮ እንዳመሰገነሽ ገብርኤል በቃሉ ያመሰግኑሻል ትውልዱ በሙሉ፣ ያመሰግኑሻል ትውልዱ በሙሉ። እንደ ተጻፈው በወንጌሉ ብፅዕት እያሉ የነቢያት ትንቢት የቅዱሳን ተስፋ ያቺ የጽድቅ በር ሕዝቅኤል ያያት የአሮን በትር ነሽ ዕፀ መድኃኒት፣ የአሮን በትር ነሽ ዕፀ መድኃኒት። አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት፣ አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት፣ አማልጅን ኪዳነ ምሕረት ዳግመኛ እንዳንሞት። ዳግመኛ እንዳንሞት ድንግል ማርያም በቃል ኪዳኗ በምልጃዋ ከኛ ጋር ትሁን። ለሀገራችን ለኢትዮጵያ ለሕዝባችን ሰላም ከልጇ ከወዳጇ ትለምንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ጽዮን አባ ገብረስላሴ የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ሕሩያን መምህር ዮሐንስ የዚሁ ደብር የስብከተ ወንጌል ኃላፊ፣ ሊቀ ልሳናት ቸርነት ሰናይ፣ በመላው ዓለም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዝማሬ አገልጋይ ዲያቆን ኤርምያስ አሰፋ፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ተማሪዎች በእግዚአብሔር ደጅ አምራችሁ ደምቃችሁ ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን ለአምልኮ፣ ለጸሎት፣ ለምስጋና ሕይወት ለዋጭ የሆነውን ቅዱስ ቃሉን ለመስማት የቤተ ክርስቲያንን የጥሪ ድምፅ ሰምታችሁ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም ምእመናን እንደምን ዋላችሁ? አሜን። አምላካችን እግዚአብሔር የቀሩንን ኃጢአቶች እንድንፈጽም ሳይሆን በተሰጠን ጊዜ ንስሐ ገብተን የኃጢአትን ግንብ ለዘመናት ዲያብሎስ የሠራውን አፍርሰን መንግስቱን የምንወርስበትን የከእንደገና እድል የሰጠን እግዚአብሔር አምላካችን የተመሰገነ ይሁን። ሰው በመጀመሪያው ቀን ትልቁን ስጦታ የመጨረሻውን ስጦታ አይሰጥም። ዛሬ ስልክ፣ ነገ ሻይ ቡና፣ ከዛ ምሳ ወይ እራት እያለ ቀስ ብሎ የአንገት ሐብል፣ የእጅ ወርቅ፣ የእጅ አምባር እያለ ከፍ ይላል ስጦታ። መድኃኔ ዓለም ጋር ግን ስንመጣ በመጀመሪያው ቀን የመጨረሻውን ስጦታ ይሰጠናል። በቀኝ የተሰቀለው ወንበዴ በመጀመሪያው ጸጸት፣ በመጀመሪያው ንስሐ ትልቁን ስጦታ ገነትን ሰጠው። ዕድሜ ልካቸውን በእግዚአብሔር መንግሥት የኖሩ ሐናና ቀያፋ ሲወጡ እድሜ ልክ በእግዚአብሔር መንግሥት ያልነበረው ወንበዴ ግን ከአዳም ቀድሞ ገነትን ወርሷል። ጸጋ ማለት ውዱን ርካሽ፣ ርካሹን ውድ የሚያደርግ ስለሆነ ብዙዎች ብዙ ኖረው ባለቀ ሰዓት ግን መጨረሻቸውን አክፍተውታል። ጥሩ ጅማሬዎች፣ ውብ ጅማሬዎች በውብ ፍጻሜ ካልታጀቡ ዋጋ የላቸውም። በመሆኑም ሰው የኖረበት ዓመት ብዛቱ ሳይሆን የሚያጸድቀው የኖረለት ዓላማ ነው። ፈያታዊ ዘየማን 3 ሰዓትን በዓላማ ስለኖረ የእግዚአብሔርን መንግሥት ወርሷል። እግዚአብሔርም ከልቡ መመለሱን አይቶ የዘላለምን ሕይወት ሰጥቶታል። በግራ የተሰቀለው ወንበዴ አብሮት ሲዘርፍ ኖሯል። ለመዝረፍና ለመስረቅ የተስማሙ ክርስቶስን በመቀበል ላይ ግን አልተስማሙም። ሰው ለኃጢአት፣ ሰው ለክፉ ነገር ይተባበርና ወደ እግዚአብሔር ቤት መምጣት ላይ መጸለይ፣ ማስቀደስ፣ አስራት በኩራት ማውጣት፣ ዕጣኑን፣ ዘቢቡን፣ የንባብ መጻሕፍቱን፣ መጋረጃውን፣ ለስብከተ ወንጌል የሚያስፈልገውን በመስጠት፣ ገዳማቱን በመገደም፣ አብያተ ክርስቲያናቱን በማነጽ፣ በድሆች ሆድ ውስጥ የባንክ አካውንት ከፍቶ በመመጽወት፣ በማብላት፣ በማጠጣት ጊዜን መስዋዕት አድርጎ ቁጭ ብሎ ለማያልፈው መንግስት ክብር መስጠት፣ ተገዢነትን መግለጥ ላይ ላይስማማ ይችላል። ዓለም ባይስማማ እናንተ ግን ተስማምታችሁ መጥታችኋል። እግዚአብሔር ከጨከነ አንድ ሰው ጋር ነው ዓላማው። በጨከነ በአንዱ ኖህ ዓለምን አድኗል። ባልጨከኑ በሌሎች ግን ዓለም ጠፍታለች። ዓለም በሙሉ ኖህን ቢያወግዘው ኖህ ደግሞ ከእግዚአብሔር ጋር ሆኖ ዓለምን አውግዟል። ወገኖቼ፣ ዛሬ እዚህ የመጣንበት ትልቁ ነገር እግዚአብሔር ጨክነን ወደ እርሱ አንድ እርምጃ ስንራመድ ወደ እኛ ይራመዳል። በማይገባን ሰዓት የሚገባን የሰጠን አምላክ ነው። በዚህ ዓለም ላይ እግዚአብሔር በእያንዳንዱ ቀን ካነጋው፣ ካመሸው፣ ካነጋው የመዳን እድል እየሰጠን ነው። የከእንደገና እድል፣ የከእንደገና እድል፣ የከእንደገና እድል። ያ የከእንደገና እድል በተጸጸትንና ወደሱ በተመለስን ቀን ትልቁን ስጦታ ከእግዚአብሔር የምንቀበልበት ነው። በመሆኑም ትልቁን ስጦታ ልትቀበሉ በመጀመሪያው ቀን መጥታችኋል። ይሄ ስጦታ ቃሉ ነው። ቃሉ ደግሞ የመንፈስ ቅዱስ ጠል ሲያጠላበት በእያንዳንዳችን ሕይወት ውስጥ የሚሰራው ስራ አለ። እገሊት ባሏ ሞተ፣ ተጽናናች። የሞተው ባሏ ተነስቶ ነው? አይደለም። እገሊት ልጇ ሞቶ ተጽናናች። የሞተ ልጇ ተነስቶ ነው? አይደለም። እግዚአብሔር መንፈስ ቅዱስ በቃሉ በኩል መጽናናትን ሲልክ ስብራት ይጠገናል፣ ሕይወት ይለመልማል። አሁን ክፈሉ ብንላችሁ በር ላይ መክፈል አትችሉም። የእግዚአብሔርን ቃል እያስከፈልን ብናስገባ ማንም ስለማይችል በቃ ባዷችን ብቻችን እናስተምራለን። የእግዚአብሔር ቃል በገንዘብ አይተመንም። እንዲሁ አምላክ ሰጠን፣ እንዲሁ ነው የምንሰጣችሁ። የማስተላልፈው እውቀት ብቻ አይደለም። እውቀት ጥሩ ነው፣ ግን ከእውቀቱ ጋር እግዚአብሔር አምላክ ስራውን ይሰራል። ያ ቃል በውስጣችሁ ተዘርቶ ስራውን ሲሰራ፣ ስዕሉን ሲስል፣ ቀለሙን ሲቀባ፣ ዓይንን በዓይን እግርን በእግር ቦታ እየሳለ መጨረሻም እስትንፋስን ጨምሮበት ሕይወትን ሲሰጠው ያን ጊዜ እኛ ተጠቃሚዎች እንሆናለን። ስለዚህ ትልቁን ስጦታ ለመቀበል፣ እግዚአብሔር በቃል ውስጥ ሲጎበኛችሁ ለመጎብኘት፣ እግዚአብሔር ሆይ ተናገር ብላችሁ ስለመጣችሁ፣ እግዚአብሔርም ስለረዳችሁ ስሙ የተመሰገነ ይሁን። እግዚአብሔር ጋር መጥቶ መማር ጉባኤ እንደመሄድ፣ ስራ ተነስቶ እንደመሄድ፣ ትምህርት ቤት እንደመሄድ፣ ሰርግ፣ እቁብ፣ እድር እንደመሄድ ቀላል አይደለም። እግዚአብሔር ጋር መምጣት ከባድ ነው። ስትመጡ ቅድሚያ የሚዋጋችሁ ዲያብሎስ ነው። ቀጠሮ ያበዛል፣ ህመም ያመጣል፣ መርሳትን ያመጣል። ልዩ ልዩ ዝግጅቶችን ያደርግባችኋል። ለምን? ዲያብሎስ ነገ ላይ ነው የሚያየው። ሰው መጥቶ ከእግዚአብሔር ከተገናኘ ከሰይጣን አይገናኝም። እድሜ ልኩን ሲገነባው የነበረው የኃጢአት ግንብ እናንተ እግዚአብሔርን አግኝታችሁ ማረኝ ስትሉ ስትመለሱ ይፈርስበታል። ስለዚህ ሰይጣን እግዚአብሔርን ያገኘ ሰው እሱን ስለማያገኘው ለምን ብቻዬን ገሃነም እወርዳለሁ የሚል የአጥፍቶ ጠፊ የአሸባሪነት ሴራና ዓላማ ስላለው ሰዎች ወደ እግዚአብሔር ቤት እንዳይመጡ በስንፍናና በድካም በልዩ ልዩ ምክንያት ይይዛቸዋል። እናንተ ግን ከምክንያት በላይ ሆናችሁ መጥታችኋልና ስለ እናንተ እግዚአብሔርን አመስግኑ። የማንቂያው ደወል ያልነቃውን ያነቃል፣ የነቃውን በቤቱ ያጸናል። በቤተ ክርስቲያን ውስጥ አባቶቻችን ለሰዓታት፣ ለማህሌት፣ ለኪዳን፣ ለቅዳሴ እንዲሁም ደግሞ ቤተ ክርስቲያን ላይ እሳት ሲነሳ፣ ወራሪ ሲወር፣ አጽራረ ቤተ ክርስቲያን ቤተ ክርስቲያን ላይ ከፍተኛ የሆነ ጥቃት ሊፈጽሙ ሲሉ ነዋሪውንና ሕዝቡን ባለማህተቡን የድረሱልኝና ተነሱ ኑ ወደ ቤተ ክርስቲያን የሚለውን ድምፅ የሚያሰሙት በደወሉ በኩል ነው። ሲደውሉ ሁሉም ሰው ይመጣል። ብቻ ከተደወለ የተኛችሁ ንቁ፣ ወደ ቤተ ክርስቲያን ኑ፣ ንስሐ ግቡ፣ ጹሙ፣ ጸልዩ፣ ስገዱ፣ ታረቁ፣ ለዓለም ለሰላም መፍትሄ ተሰባስበን በይቅርታና በእርቅ ሆነን እንጸልይ። ቤተ ክርስቲያን እንዲህ የሆነች ነው፣ የሆነ ነገር ይደረግ የሚል ነው ደወሉ። እናንተ ተነስታችሁ ስራ ስትሄዱ አንዳንድ ጊዜ አምሽታችሁ እንቅልፍ የሚጥላችሁ ከሆነ ስልካችሁ ላይ alarm ትሞላላችሁ። 11 ተኩል ቀስቅሰኝ ካላችሁት 11 ሰዓት ተኩል በህልማችሁ ያማረ ምግብ እየበላችሁ፣ የሚጣፍጥ መጠጥ እየጠጣችሁ፣ ከምትወዱት ጋር እያወራችሁ እንኳን ቢሆን፣ እየተሞሸራችሁ የሰርግ ህልም እያያችሁ እንኳን ቢሆን alarm ኡ በሚጮህበት ሰዓት ትነሳላችሁ፣ ትነቃላችሁ። የፈለገ እንቅልፉ ቢጣፍጥም ዓላማ ስለሆነ ትልቁን ነገር ታደርጋላችሁ። ትልቁን ነገር ከባዱን ነገር ስታደርጉ ከባዱ ነገር ትንሽ ይሆናል ማለት ነው። ካለበለዚያ መተኛት ትንሹ ነገር ነው፣ መነሳት ትልቁ ነገር ነው። በመነሳት ያንን ዋጋ ከፍለን ነው የምንፈልገውን ነገር የምናከናውነው። ልክ እንደዚሁ ሁሉ የማንቂያው ደወልም የተኙትን፣ በኃጢአት ያሉትን፣ በጠብ ያሉትን፣ በሱስ ያሉትን፣ ከሀገር ፍቅር የጎደሉትን በሙሉ እየቀሰቀሰ የሚያነሳ ደወል ነው። ለሀገር፣ ለቤተ ክርስቲያን፣ ለሕፃናት፣ ለአዋቂዎች፣ ለትውልዱ በሙሉ እየደወለ የተኛችሁ ንቁ ብሎ ትንሣኤን የሚያረጋግጥ ነው። አሁን የማንቂያው ደወል ምንድን ነው ብላችሁ ስትጠይቁ የማንቂያው ደወል ዛሬ እናንተ የሚነግራችሁ አንድ ነገር አለ። ይሄም ደወል ምንድን ነው? ምንድን ነው ማንቂያው ደወል? ዛሬ የሚደውልልን የሚነግረን ነገር ምንድን ነው? አንድ ነገር ብቻ እንድታስቡ ፈልጋለሁ። ከመጣን አይቀር በደንብ አድርጋችሁ ስሙኝ። እግዚአብሔር ይርዳን። ምንድነው የማንቂያው ደወል? በምንድነው የተኛ ነው? ከምንድነው የምንነቃው ስንል መጀመሪያ የማንቂያው ደወል ዓላማ በዚህ ዘመን አስተሳሰብ ላይ መስራት ነው። ይህ ማለት አስተሳሰቡ ከሌለ ድርጊቱ የለም። ወንዙ የሚደፈርሰው ምንጩ ከደፈረሰ ነው። ወራጁ ላይ ከመጨነቅ ምንጩ እንዲቀደስ ማድረግ። ሕግ ድርጊቱን ይዳኛል። ፖሊስ፣ ፍርድ ቤት ድርጊቱን ይዳኛል። መነሻውን ግን መቀደስ አይችልም። መነሻን የሚቀድሰው እግዚአብሔር ነው። ዓለማችን ጥይት ያመረተውን ሳይንቲስት ብላ እየሸለመች በጥይት የገደለውን ገበሬ ነፍሰ ገዳይ ብላ ስለምትፈርድ ይሄ አይነቱ ፍርድ ደግሞ በእግዚአብሔር ዘንድ ተቀባይነት የለውም። እግዚአብሔር መጀመሪያ ጥይቱን የፈበረከው ማን ነው ነው። ቃኤል ድንጋይ መወርወሩ ላይ አይደለም ውግዘቱ።
ትልቁ የቃየል ችግር መነሻው ነው። ድንጋይ ወርውሮ አቤልን ሲገለው አይደለም፣ እሱ መድረሻ ነው። መነሻው ግን ምንድነው ስንል የቅናት አስተሳሰብ፣ መጥፎ አስተሳሰብ ነው። ቃኤልን አቤልን በመግደል የአቤል የሆነውን ነገር የሚያገኝ መሰለው። ባለራእዮችን ገሎ ራእያቸውን የራስ ማድረግ አይቻልም። ባለጸጋዎችን ገሎ ጸጋቸውን መጠቀም አይቻልም። የነሱ እግዚአብሔር የማይቀማ ጸጋ ነው የሚሰጠው። ቃኤል መጀመሪያ ይሄ መንፈስ ውስጡ የመግደል መንፈስ የመግደል ሐሳብ ስላለው ነው ወንድሙን ሄዶ በድንጋይ ደብድቦ ሊገለው የቻለው። አሁን እኛ ብዙ ጊዜ እገሌ እንዴት እንዲህ ያደርጋል፣ እነገሌ እንዴት ዘቅዝቀው ሰው ሰቀሉ፣ እነገሌት እንዴት እማሆይን የ80 ዓመት ሊደፍሩ ቻሉ፣ እንዴት እናት እያየች 12 ዓመት ሕፃን ልጅ ተደፈረች፣ እንዴት እገሌ ጨክኖ ሰው አረደ፣ እንዴት እገሊት ጨክና መርዝ በጥብጣ ባሏን ገደለች፣ እንዴት እነ እገሌ በጨለማን ተገን አድርገው ቋንጃ ቆርጠው ማንጅራት መጥተው ከቤቱ ከልጆቹ ተለይቶ ያን ጎበዝ እንደወጣ እንዲቀር አደረጉት። ውይ እገሌ መጥፎ ነው፣ ውይ እገሊት መጥፎ ናት፣ ወይ ደግሞ የነገሌ ዘር መጥፎ ዘር ነው። አንድ ትግሬ ሲበድል ትግሬ ሁሉ፣ አንድ ኦሮሞ ሲበድል ውይ ኦሮሞ ሁሉ፣ አንድ አማራ ሲበድል አማራ ሁሉ፣ ሰው በሚጠራው ቋንቋ፣
አንድ አፍሪካዊ ሲበድል ጥቁር ሁሉ፣ አንድ አሜሪካዊ ሲበድል ውይ ካልን ተሳስተናል። ጅምላ ጭፍጨፋ ማለት በጦር መሳሪያ ብቻ አይደለም፣ በገጀራ ብቻ አይደለም፣ በኒውክሌር ቦምብ በሚሳይል ብቻ አይደለም። ጅምላ ጭፍጨፋ ማለት በንግግር
ነው። መበደል የብሔር ጉዳይ የነገድ ጉዳይ ሳይሆን ሰው የመሆን ጉዳይ ነው። አንዲት ሴት ስትበድል ውይ ሴት ሁሉ ምን ዘንድሮ ምን ሴት አለ ካላችሁ ጅምላ ጭፍጨፋ ነው። ምን ባል አለ ዘንድሮ፣ እንደው ባይሆንም ልሞክር ነው እንጂ ምን ባል አለ ካልሽ ጅምላ ጭፍጨፋ ነው። ልብ በሉ፣ የዳዊት ልጅ አምኖን ነው። እግዚአብሔር እንደ ልብ ያለው የዳዊት ልጅ አምኖን ነው። እህቱን የደፈረ ነው። የሳኦል ልጅ ደግሞ ዮናታን ነው። ከአባቱ ጋራ ከነገሰው ከንጉሱ ከአባቱ ጋራ መወገን ትቶ ከእውነትና ከፍቅር ጋር ወግኖ አባቴ ሊገልህ ነው ዳዊት ሽሽ እያለ ያስመልጠው ነበረ። የተወለደበት ማህበረሰብ ወይንም ደግሞ ነገድ አይደለም ቁም ነገሩ። እሳት ልጁ አመድ ነው። ከእሳት ውስጥ ደግሞ ትንታግም የሚፈጠር ነው። ጅምላ ጭፍጨፋን እንዳጠቃላይ መተው አለብን ነው። ሰው ሲሞት የጎሳ መነጽር አውልቀን የፍቅር መነጽር እናድርግ። ሰው ሞተ እንበል እንጂ የእገሌ ወገን ሞት አንበል። ጅምላ ጭፍጨፋ ሰው ሰው ስለሆነ የሚበድለው ነው እንዳጠቃላይ። እና ሰዎች ክፉ የሚሆኑት ዘራቸው ክፉ ስለሆነ፣ የተወለዱበት አካባቢ ወይም ደግሞ እናት አባቶቻቸው በእነሱ በዘር የመጣ ክፋት አይደለም። ትልቁ ነገር የተዘራው አስተሳሰብ ነው። ከተወለዱ በኋላ ይሄንን አስተሳሰብ ከጡት ጋራ እንዲመርዛቸው አድርገን ስለምንሰጥ ነው ዛሬ አገራችን ላይ መውጣት መግባት 100 ኪሎ ሜትር መንዳት ብርቅ የሆነው። ቋንቋችን የፈራ ነው። ስማችን የፈራ ነው። መውጣት መግባት የፈራ ነው። ታክሲ ውስጥ ስናወራ ቀኝ ግራ እያልን ጥላችን የፈራ ነው። ገበሬው የሚዘራበትን መሬት የፈራው፣ ተማሪው ዩኒቨርሲቲውን የፈራው፣ ባለሀብቱ ሄዶ ድርጅቱን የሚተክልበትን አካባቢ ገንዘብ ይዞ ግን ፈርቶ የቆመው ለምን ይመስላችኋል? ይሄ የመፈራራት መንፈስ የመጣው አስተሳሰቡ ስለተበላሸ፣ ዛፉ የተተከለውና የተዘራው መጥፎ ስለሆነ ፍሬውም መጥፎ ሆነ። ያልዘሩትን ማጨድ አይቻልም። ሕይወት እንደ መስታወት ናት። ያሳዩአትን መልሳ ታሳያለች። መስታወት ፊት የተጨፋገገ ፊት ይዞ የቆመ ሰው ያንኑ ያያል።
መስታወት ዓለምን ባያሳይ ራሳችንን ግን መልሶ ያሳየናል። ተንጋሎ ቢተፉ ተመልሶ ካፉ፣ ድንጋይን ቢያጎኑት ተመልሶ ካናት። አትምከር ይምከሩ፣ በመከሩት ምክር ሳይገቡም አይቀሩ። ማንኛውም ሰው ወደ አስተሳሰቡ ነው የሚሄደው። ያ ድርጊት ውስጡ ካለ የአስተሳሰቡን ድርጊት ነው የሚያጭደው። ዛሬ ኢትዮጵያ እያጨደች ያለችው ትልቁ የመከራዋ መነሻ የተዘራብን አስተሳሰብ ነው። ይሄንን ሁላችንም እናውቀዋለን። አታውቁትም? እንደ እንግዳ ደራሽ እንደ ውሃ ፈሳሽ ነው እንዴ? የዛሬ 30 እና 40 ዓመት በትውልዱ ላይ ሲዘራ ነበረ። ይሄንን ሁላችሁም ታውቁታላችሁ። አናቅም? እናውቀዋለን። ያንተ ክልል፣ ያንተ ባንዲራ አንቀጽ 39 እስከ መገንጠል ነው። የሰው ልጅ እስከ መገንጠል ካለ መብት አለው ማለት ነው። አካሉ ላይ እጅ አለ፣ እግር አለ። እጅ ሆይ ብቻህን ሄደህ መጠቅለል ትችላለህ፣ ግን ማንን ያጎርሳል? እግር ቢለይ የእግሩን ጫማ ክር እንኳን የሚያስርለት የለም። አካል ሲሄድ ከአካል ላይ እጅ ሲሄድ አካልን ያጎላል። ዓይን ሲሄድ አካልን ያጎላል። ኢትዮጵያም ሙሉ አካል ነች። እግዚአብሔር ይሰራት። አንዱ ክልል መብት አለ ሂድ ስንለው ከሙሉ አካል ላይ አንዱን አካል እየገነጠልክ አንካሳ አድርገው፣ እንዳያይ አድርገው፣ ጉንድሽ አድርገው ብለን እየፈቀድን ነው። አንዳንድ ባነሮችን አይታችኋል። በመፈቃቀድ ላይ የተመሰረተ አንድነት ይላል በየመንግስት ስብሰባው። በእውነት ያሳፍራል። በመፈቃቀድ ላይ ነው እንዴ አንድነታችን የተመሰረተው? በመፈቃቀድ ሳይሆን በመፈቃቀር ላይ ነው አንድነት የሚመሰረተው። መለያየትን ግብ አድርገን፣ መለያየትን እሳቤ አድርገን አንድነትን የጀመርን የምናሳዝን ምስኪን ህዝቦች እኮ ነን። መቻቻል ይባላል። ቻለኝ ካልቻልከኝ አልችልህም እኮ ነው። ይሄ አያዛልቅም። ትልቁ ነገር ፍቅር ነው። ፍቅር ካለ እችልሃለሁ። ፍቅር ካለ እሸከምሃለሁ። ፍቅር ካለ ሁል ጊዜ ካንተ ጋር ነኝ። ሰውየው ጸሎት ሲጸልይ ተንበርክኮ መሸበት። ኋላ በሩ ሲንኳኳ ማነህ አለው። የእግዚአብሔር እንግዳ ነኝ፣ ግባ፣ ብላ፣ ጠጣ፣ መኝታ ይሄው፣ ግን ና ተነስ፣ ጸሎት ቤቴን ላሳይህ እንጸልይ አለው። የምን ጸሎት ቤት? ወደ መድኃኔዓለም እንጸልይ። የምን መድኃኔዓለም? እኔ እኮ አለ ብዬ አላምንም እ አለ ብዬ አላምንም። አዎ። ታዲያ አንተን ነው ቤት የማሳድር? የእግዚአብሔር ጠላት ውጣ ብሎ ዝናብ እየዘነበ በዛ ጭቃ በዛ በረዶ ገፍትሮ አስወጣውና በር ዘጋበትና ተመልሶ ተንበርኮ መጸለይ ጀመረ። አየህ መድኃኔዓለም ያንተን ጠላት አስወጣውልህ አለው። ከዛ መድኃኔዓለም ምን አለው? ይሄ ሰውዬ 54 ዓመቱ ነው እድሜው። 54 ዓመት ሙሉ እኔ ነገን አይቼለት ይመለሳል ብዬ ተሸክሜው ደከመኝ ያላልኩትን አንተ አንድ ቀን ሌሊት መሸከም አቃተህ አለው። እግዚአብሔር ዕድሜ ልካችንን ተሸክሞናል። እኛ ግን አንዳችን አንዳችን መሸከም አቅቶናል። በመቻቻል ሳይሆን በፍቅር ነው የሰው ልጅ ሊኖር የሚችለው። ስለዚህ እስከ መገንጠል ካልክ ሁሉም ይሄዳል፣ ያም ይሄዳል። ይሄም መብት ሲሰጡ ያኔ ሁሉም መብቴ ነው እያለ ማኩረፊያ እንዲያገኝና ይቺን ታላቅ የእግዚአብሔር አገር ስሟ መጽሐፍ ቅዱስ ላይ ከ40 ጊዜ በላይ የሰፈረ፣ ቅዱሳን አባቶች፣ ነቢያቶች፣ ሐዋርያት የጠሯትን ታላቂቱን አገር እንዳልነበረች አካሏን ለማጉደል ባለመብት ነኝ ብሎ እንዲነሳ አደረገው። ያኔ ተነግሮናል። ይሄ ያንተ ቋንቋ ነው፣ ይሄ ያንተ ባንዲራ ነው፣ ይሄ ያንተ ክልል ነው፣ ይሄ ደግሞ የእናንተ ስልጣን ነው፣ ይሄ የእናንተ ሰው ነው እያሉ ከእኛነት ወደ እኔነት ያመጡን ቀን ነግረውናል። ይሄም ብቻ አይደለም። መኪኖቻችንን እዩዋቸው። የሚሰብኩት ዘረኝነት ነው። እዚህ ጋር ኦሮ ይላል፣ እዚህ ጋር ትግ ይላል፣ እዚህ ጋር ደብ ይላል፣ እዛ ጋር አማ ይላል። መኪኖቹ ታርጋቸው ጭምር ዘረኝነትን ይሰብካል። ባንኮቹን ካያችኋቸው እኮ ዛሬ ዘረኝነት ነው የሚሰብኩት።
ገንዘቤን አስቀምጬ ወለድ አገኛለሁ፣ ይሄን ያህል አስተማማኝ ነው በሚለው ሳይሆን በሀገሬ በወንዜ ስም ተጠርቷል ወይ በሚል ነው እየሄድን ያለ ነው። ይሄ ማለት ትልቂቱ ኢትዮጵያን እያሳነሳት የመጣ አስተሳሰብ ነው። ዛሬ እየሆነ ያለውን ነገር መከፋፈል፣ መገዳደልን አስቀድመው ነግረውን ነበረ። እኛንን ቦታ መያዝ የነበረብን፣ እኛንን መጠንቀቅ የነበረብን። ለዛ እኮ ነው አሁን ስነ ምግባር የወደቀው። ድሮ አንድ ሰው ከየትም አገር ከደቡብ ከሰሜን ይምጣ፣ ተነስ አጎት መጣ ሰላም በለው፣ ተነስ እቴትዬን አክስት ናት ሰላም በል ይባላል። ከዛ ልጁ ምን ይሆናል? ብዙ አክስት አለኝ፣ ብዙ አጎት አለኝ፣ ታድዬ ስማቸውስ ሸንኮሬ፣ እቴ አበባ፣ ወንድም ጋሼ፣ በቃ ሁሉ ዘመዱ ነው። ከዛ እያደገ ሲሄድ አይፈራም፣ ሁሉ የሱ ዘመድ ነው። ዛሬሳ እነገሌን ፍራቸው፣ እነገሌ እንዲህ አድርገውሃል፣ እነገሊት እንዲህ አድርገዋል እያልን ከጡት ጋራ ወደ ውስጣቸው የጥላቻ ዘር ስንዘራባቸው ሕፃናቱ ሲያድጉ ምን ሆኑ? ዘቅዝቀው ሰው የሚገሉ ሆኑ። የሰው እርሻ በክብሪት የሚያቃጥሉ ሆኑ። አስፋልት ዘግተው እነገሌ አይምጡ ብለው ታክሲ የሚጠብቁ ሆኑ። ትምህርት ቤት እናት አባት አስተምሮ አሳድጎ ልጄ ለወግ ለማዕረግ ይበቃል ብሎ ዩኒቨርሲቲ ይልካል። በየጫካው እየታገተ ወይ ቤተሰብ አግኝቶ አልቀበረ፣ በየገደሉ ጉንዳን ቁጫጭ እየወረረው ሞቶ ተገኘ። ይሄንን ያመጣው ምንድን ነው? የጥላቻ አስተሳሰብ። የኦርቶዶክስ ቤተክርስቲያን እንዲህ አድርጋለች፣ እናንተ እንዳጠቃላይ መከተል ያለባችሁ ይሄኛው ብሔር ፕሮቴስታንት ነው፣ ይሄኛው ብሔር እስልምናን ነው፣ ኦርቶዶክስ ግን የሌላ ናት፣ የነፍጠኛን አይደለም። ቤተ ክርስቲያን የሁሉም ናት። ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የሐዋርያት ናት። ቤተ ክርስቲያን በአብ በወልድ በመንፈስ ቅዱስ አምኖ የተጠመቀ ሁሉ ናት እንጂ የአንድ ብሔር አይደለችም። የአንድ ብሔር አይደለችም። ይሄንን አስተሳሰብ ነው የዘሩበት። ልንገራችሁ፣ ኢየሩሳሌም ውስጥ ሶስት ዛፎች ነበሩ። ስንት ዛፍ? ሶስቱም ዛፎች የየራሳቸው ምኞት አላቸው። አንደኛው ዛፍ ምን አለ? ወይኔ አለ፣ እኔ አለ መሆን የምፈልገው ስቆረጥ አለ፣ ገና እኮ መሀል በደንብ አላደጉም። እኔ በጣም ሳድግ ግንድ ቅርንጫፍ ምናምን ስሆን ተቆርጬ የነገስታት ሶፋ፣ የጠቅላይ ሚኒስቴሮች ሶፋ መሆን እፈልጋለሁ አለ፣ ቢቀመጡብኝ አለ። ሁለተኛው ደግሞ ምን ቢል ጥሩ ነው? እኔ ደግሞ ትልቅ ሆኜ ትልቅ ዛፍ ስሆን ተቆርጬ ጀልባ ታንኳ ተሰርቶብኝ በእኔ ላይ የዓለማችን ባለጠጎች ሀብታሞች እኔ ላይ ቁጭ ብለው ባህር ለባህር አገር ይጎበኛሉ አለ። ሶስተኛው ደግሞ እኔ ግን መቆረጥ አልፈልግም አለ። ምን ነው? እስከ ሰማይ አድጌ በእኔ በኩል ሰዎች ወደ ገነት ይግባል። የሚገርማችሁ የመጀመሪያው ተቆረጠ። ከተቆረጠ በኋላ ምን ተደረገ? የከብቶች መጠጫ ገንዳ ሆነ። ገንዳ ሆነ በረት ውስጥ። ኋላ መድህን ዓለም ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም ዋሻ ሲወለድ እዛ ገንዳ ላይ ተወለደ። የምድር ነገስታት ሶፋ ልሁን ሲል የሰማይና የምድር ንጉሥ መድኃኔ ዓለም ክርስቶስ የእሱ መቀመጫ ሆነ። ሰው የአፉን ፍሬ ነው የሚበላው፣ ወደ ተናገረው ነው የሚሄደው እንዳይመስላችሁ። ሁለተኛው ተቆረጠ። ተቆረጠና ታንኳ ሆነ፣ ጀልባ። እሱ የተመኘው የምድር ነገስታት እኔ ላይ ሆነው ባህር ለባህር አገር በጎበኙ አለ። ነገር ግን ጀልባ ሆኖ መድኃኔ ዓለም ኢየሱስ ክርስቶስ በጥብርያዶስ እዛ ታንኳ ላይ ወንጌል አስተማረበት። ህልሙ ተሳካ አልተሳካም? ክብር ለእግዚአብሔር። ሰው ወደ ህልሙ። ሶስተኛው ደግሞ መቆረጥ አልፈልግም አለ አይደል? አድጌ በእኔ በኩል ሰዎች ገነት ይግቡ አለ። የጽድቅ መንገድ ልሁን አለ። ተቆረጠ። ግን ተቆረጠና ክርስቶስን ለመስቀል አይሁድ እንጨት ሲፈልጉ ያንን አነሱና መስቀል አድርገው ክርስቶስ ኢየሱስ ተሰቀለበት። ከዛሳ በመስቀሉ በኩል ሰዎች በደሙ ቤዛነት ወደ ገነት የሚገቡ ሆነ።
ሰው ወደ ተናገረው ይሄዳል። አንዳንድ ጊዜ ጓደኛችሁ ጥሩ መኪና ይዞ ካያችሁ ከየት አባቱ አመጣው አለው እንጂ ነገር ብለህ ደምህ ትክትክ ካለ መቼም ቢሆን ያ መኪና ያንተ አይሆንም። መቼም ግን ወይኔ ሲያምር ታድለ፣ ኧረ እግዚአብሔር ይጨምርልህ፣ እንደው ከዚህ በላይ አድርግልህ፣ አውሮፕላንም ያንተ ይሁን ካልክ ያ ነገር ወደ አንተ ይመጣል። የጠላኸው ነገር ያላከበርከው ነገር አክብሮህ አይመጣም፣ አይመጣም። እህትሽ ጥሩ ትዳር ኖሯት ሱቅ ከፍታ ወይ ምግብ ቤቷ ነገር እቺማ እንደው መተተኛ አላት ነገር ድጋማም የት ሄዳ ነው ካልሽ ዓይንሽ ደም ከለበሰ የውሸት ከሳቅሽ ጭርጭር ካልሽ በለበሰችው ባጌጠችው በገዛችው ቤት በትዳሯ ጭርጭር ካል ምን ይሆናል? ያ ነገር ከአንቺ ይሸሻል። የካንሰር በሽታ ዋና ትልቁ መነሻው ምንድን ነው መሰላችሁ? ሰውነታችን 3/4ኛው ከውሃ ነው የተገነባው። ይሄ ንጹህ ውሃ መጥፎ አስተሳሰብን ወደ ውስጥ ስናስገባ እየተበከለ ይሄዳል። ጥሩ አስተሳሰብን ግን ወደ ውስጥ ካስገባን ጥሩ ጥሩውን ይሄ መጥፎ መጥፎውን ትተን ጥሩ ጥሩውን ከሰጠነው ጤናማ እየሆን ነው የምንሄደው። የውስጣችን ውሃ ንጹህ ሆኖ እንዲቀጥል በሰዎች ነገር ደስ ይበለን። በወንድማችን እጅ ላይ ያለው ነገር ካስቀናን፣ ካስቆጣን፣ ካስከፋን ልንጸልይና ራሳችን ልንመረምር ያስፈልጋል። ምክንያቱም የነሱ ነገር የኛ የሚሆነው ያን ነገር ስናከብር ነው። ቀዳማዊ ኃይለ ሥላሴ ምን አሉ? በስተርጅናቸው ሽምግልናችንን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው ነው? እግዚአብሔር ሽምግልና ማለት ሽበት፣ ሺ ውበት፣ ሺ ውበት። የወለዷቸው ልጆች አጠገባቸው ባይኖሩ ጎጆ ቀልሰው ልጅ ወልደው ቢሄዱ ሀገርን እንደገና በምክር በአስተሳሰብ የሚወልዱበት ነው። ነገስታትን ከውድቀት የሚያድኑበት ነው እና ያ ጣፋጭ ጊዜ ነው። ያንን ጊዜ እግዚአብሔር የሚሰጠን ዛሬ ወጣት ሆነን ካከበርነው ነው። አባባ አለ አንድ ዱርዬ፣ አባባ አለ፣ ጸጉራቸው ነጭ ሽበት ነው። የጥጥ መዳመጫ ፋብሪካው በዚህ ነው አለ ሊተርባቸው በዚህ ነው፣ ግን በዚህ አካሄድ የምትደርስበት አይመስለኝም አለ። እውነትም ባጭር ተቀሰፈ ልጁ። እግዚአብሔር ያላከበርነውን አይሰጠንም። ስታከብሩ ይሰጣችኋል። እና ሶስቱ ዛፎች ምኞታቸውን ሆኑ። ምኞታችሁን ህልማችሁን ነው የምትኖሩት። እግዚአብሔር ገንዘብ ሰጥቶኝ እንደው 1 ሚሊዮን ሰው በረዳው ካላችሁ ይሄ ነው እግዚአብሔር ያደርገዋል። ከዛ በኋላ ያለው process ነው። ግን ምንድነው ያሰባችሁት ቀን እግዚአብሔር ተቀብሎታል። ለምሳሌ እዚህ ጉባኤ ቤተክርስቲያን ጥሪ ስታደርግ የዛሬ ሳምንት ይሆናል፣ ትናንት ይሆናል፣ አስባችሁ እሄዳለሁ በቃ በፍጹም ብላችሁ የወሰናችሁ ሰዓት እግዚአብሔር ተቀብሏችኋል። አንድ ሰው አስቦ ቤተክርስቲያን እሄዳለሁ እያለ መንገድ ላይ በመኪና አደጋ ቢወሰድ እንደ እግዚአብሔር ጉባኤውን መጥቷል፣ እንደ ሰው ግን አልመጣም። ፎቅ ላይ አንድ ሰው አምስተኛ ፎቅ ላይ ሆኖ ወንድሙ ውሃ ውስጥ ሲገባ ፈረሰኛ ውሃ እያማታ ይዞ ሲሄድ ወይኔ ወንድሜ እያለ እየሮጠ መጥቶ ሲደርስ ወንድሙ ቢያመልጠውና ቢሞት እንደ ሰው አላዳነውም፣ እንደ እግዚአብሔር ግን አድኖታል። ለምን? እግዚአብሔር አምላክ መጀመሪያ የተነሳንበትን ቅን ሐሳብ ነው የሚያየው። እስክርቢቶ ክፍል ውስጥ ሆነን የኔ እስክርቢቶ አልጽፍ ብሎ ፈተና ላይ ትርፍ እስክርቢቶ ያለው ወንድሜ ሲወረውር በመሃል የአንድ ሰው ዓይን ቢጎዳ እንደ እግዚአብሔር መልካም ለማድረግ አስቦ ነው መነሻው። እንደ ሰው ግን መድረሻው ዓይን ያጠፋ ወንጀለኛ ይባላል። እና አስተሳሰብ ውስጥ ውስጥ ያለው ነገር እናት እንዴት ነው ሕፃን አይታችሁ የለም? ውስጡ አስተሳሰቡ አባባ ድንጋይ ስጠኝ ልብላ ራበኝ ቢል ዳቦ ሊል እንደፈለገ አባት ይረዳዋል። በአጠቃላይ ከ150 ዳዊት የልብ ቅንነት ይላሉ አባቶች። ልባችን ቅን፣ አስተሳሰባችን የተፈወሰ ከሆነ ድርጊታችንም የተፈወሰ ነው የሚሆነው። በአፍ ብልጠት በጮሌነት ከላይ በማስመሰል ፈጽሞ መልካምነት ሊመጣ አይችልም። እሱ ድራማ ነው። ሆቴል ስትሄዱ በስልጠና መስተንግዶ የሰለጠኑ ትህትናቸው የሚገርማል። Tip ስጡ ስጡ ያሰኛል። ግን እሱ በስልጠና የመጣ ነው። ከመኖር ውስጥ የሚወጣው የእናቶቻችን ሰው በልቶ ይጠግባልም አይሉ፣ ሙክት አርደው ካልጋ ወርደው ቄጠማ ጎዝጉዘው ጠላውን ጠምቀው ጠጁን ጥለው እንግዳ የሚቀበሉ፣ 10 ልጅ አሳድገው ለትምህርት ለዩኒቨርሲቲ አብቅተው እንደገና ከገጠር 10 ልጅ አምጥተው የሚያሳድጉ፣ ፊታቸው ላይ የምታዩት የወዛ ነገር ትውልዳችንን የገደለው አስተሳሰብ ነው። ወላጆች፣ የማንቂያው ደወል የሚለው ልጆቻችሁ ጡት እየሰጣችሁ ሆድ እየሞላችሁ አይምሯቸውን አታስርቡ። ፍቅርን ስጧቸው። ቂምን ከማውረስ ፍቅርን ስጡ። በዚህ 40 ዓመት ውስጥ፣ በዚህ 50 ዓመት ውስጥ የተፈጠረ ቋንቋ አለ? የተፈጠረ ስነገድ አለ? የለም። ታዲያ በእኛ ጊዜ ባልተፈጠረ ነገር አዲስ እንደተፈጠረ አድርገን ለምንድን ነው የምንጣላው? ፍቅር እንስጣቸው። ዘረኝነት ይወገዝ። ዝም ብሎ አይወገዝም። ዘረኝነት አስተሳሰቡ ነው መወገዝ ያለበት። ዝም ብላችሁ ለልጆች ፍቅር ስጡ። ዛሬ ያወከን፣ ዛሬ ያመሰን የትናንቱ ችግር የተዘራው ከሆነ ዛሬ የምንዘራው ደግሞ መጪው ትውልድ ጥሩ ኑሮ እንዲኖር ያደርገዋል። አሁን ያለው እንኳን ተበላሸ እኮ በእውነት። እንዴት እኮ ማፈሪያዎች እንደሆን። ሰው ሁሉ ያንተ ነው ተብሎ የቱ ነው የኔ ይላል እንዴ? ምንድን ነው መጥበብ? 7 ሚሊዮን ህዝብ ያንተ ነው ከተባለ ወይ 120 ሚሊዮን ሰው ኢትዮጵያ ያንተ ወንድም እህት ነው ተባለ። አይ 20 ሚሊዮን የኔ ነው ካልን ጠበናል። ለምን? የኔ የምንለው ብቻ ይወደኛል ስለምንል 100 ሚሊዮኑን ጠላት አድርገነዋል። ያ ሁሉ ሊገለን እንደሚያስብ ነው የምናውቀውና ሰላም የለንም፣ ፈሪዎች ነን፣ እንጨነቃለን። ነገር ግን ሁሉ የኔ ነው ካልክ ሁሉ ያንተ ነው። ሁሉ የኔ አይደለም ካለች እናንተ አይደለም። ከከዳኸው የማይከዳህ የለም። ስበት ነው። በፍቅር ኃይል ማሸነፍ ግን ይቻላል። መማረክ ግን ይቻላል። አምላክ ኃይልም አለው ፍቅርም አለው። ፍቅሩ እኩያነት ኃይሉም ሩቅነት አይደለም። ከኃይሉ ይልቅ ግን በፍቅር ዓለምን በማዳኑ የተደሰተው። ፀሐይ ጋር ብትሄዱ ታቀልጣችኋለች። ፀሐይ ግን መታ ነው ያሞቀችን። አምላካችንን በግርማው በአምላክነቱ በመለኮቱ ማየት መቅረብ አይቻልም። ነገር ግን በፍቅሩ ፀሐይ ነው ወደዚህ መጥቶ ያሞቀን። ሰዓሊያን በስዕል ደራሲያን በድርሰት ማብራራት አልቻሉም። ክርስቶስ ነው ፍቅርን በመስቀል ላይ አካላዊ አድርጎ የሚጨበጥ አድርጎ ያሳየን። ብሉኝ ጠጡኝ ያለ አምላክ ነው። ላይ መሄድ ስለማንችል ታች ድረስ የመጣ። በእውነት ማንም ይሄን ሊያደርግልን አይችልም። በእኛ እንኳ ይሄ ጠላ ማንነታችንን ነው ያከበረው እሱ። ማንም በሩን በዘጋብን ሰዓት ነው እሱ ኑ ብሎ የተቀበለን። ስለዚህ ፍቅርን ስጧቸው ለልጆች፣ እንዲወዱ አድርጓቸው ሁሉን። ካለበለዚያ ግን ጥላቻ ከሰጠን ተመልሶ ዛሬ ላይ ውጤቱን እንደምናየው ነው እየሆነ ያለው። በፍቅር የዘራ በፍቅር ያጭዳል። ራሱን የሚያከብር ትውልድ ይሄንማ ከኔ አይጠበቅም፣ አይ አላደርግም፣ እሱ ቆሻሻ ቃል ተናገረ ብዬ እኔም ልናገር እሱን መሆን እኮ ነው፣ እኔ አላደርገውም። ይሄ ለቤተ መቅደስ ሰውነቱ ክብር የሚሰጥ ትውልድ ለምን እኔ ደረጃ አይደለም እሱ ያለውን ደግሜ አልናገርም የሚሉ ሰዎች፣ እንዲህ ያሉ ሰዎችን መፍጠር እንዴት ከታች እኮ ነው የሚጀምረው። ከታች ውስጥ አስተሳሰብ ከሌለ መሰብሰብ ብቻውን፣ ማስቀደስ ብቻውን፣ ሳይቀደሱ ማስቀደስ፣ በእውነት ቅዱስ ቁርባንን ለሰብአዊ ጨዋነት ብቻ መጠቀም ወንጀል ነው። በጡረታ ቢሮ ሲያምስ እኔ ነኝ ሲል ይኖራል። በቢሮው ከዛ ጡረታ ከወጣ በኋላ ደግሞ ከሽሮ ሜዳ ነጭ ልብስ ይሰፋል። አቶ እንትና ቆረቡ። ከዛስ ለሰብአዊ ተቀባይነት፣ ለሰብአዊ ጨዋነት፣ ጨዋነት ብቻውን ያጎብጣል ህይወት ከሌለ። እሳቸው ህይወታቸው እንዲህ ነው ለመባል ብቻ አይጠቅምም።
ወይ ሚስትን የትም እንዳትሄድ በቁርባን ልሰራት ብቻ። ይሄ calculation የተሰራበት ህይወት እግዚአብሔር አይቀበለውም። እግዚአብሔር መጀመሪያ ከውስጥ ከአስተሳሰብ ሲወጣ፣ አጼ ቴዎድሮስ አንድ ሽፍታ ሲያስቸግራቸው ገብርዬን ጠሩና ካገኘ ከገባበት ገብተህ ወይ ማርከው፣ ማርከህ ማምጣት ካልቻልክ ወይ ግደለው ብለው ሸኙት። ሄደና ዞሮ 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 ከተወሰነ ቀን በኋላ መጥቶ ፊታቸው ቆመ። እህ ያስከው? አልያዝኩትም። ማረከው? አልማረኩትም። ገደልከው? አልገደልኩትም። አመለጠህ? አላመለጠም። እና ምንድን ነው? እያባረርኩ እያሰደድኩ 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 ስደርስበት የሆነ ጎጆ ቤት ውስጥ ገባ። ጎጆ ቤት ውስጥም ተከትዬ ስገባ አንዲት ጠላ የምትሸጥ እናት አለች። እሷ እግር ስር ገብቶ ቀሚሷ ስር ተወሽቆ አድኝኝ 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 አለ። ከባድ ሽፍታ ነው እንግዲህ። ባሌን የገደለው ይሄ ነው፣ ይሄው ግደለው አለችኝ አለ ሴትዮቱ። ጃንሆይ እሱስ አምኖ የገባበት ነው። እኔ የት አግኝተህ ገደልከው ብባል የት አግኝቼ ገደልኩት እላለሁ። የእናቶች ቀሚስ ስር አድነኝ እያለ ቀሚስ ይዞ እየጮኸ ታች ገደልኩ ልበል ወይ? ለክብሬ ስል ትቼዋለሁ አለ። ጃንሆይ ሰሙና ይሄንስ ባልነገርከኝ እንደው ጀግና ጎበዝ ሽፍታ ነው እንዳልኩ አክብሬው በሞትኩኝ አሉ። ለክብሬ ስል ትቼዋለሁ። አንዳንድ ጊዜ ለክብራችን የማይመጥኑ ነገሮች አሉ። ለኢትዮጵያዊነት የማይመጥኑ ነገሮች አሉ። ክር ላሰረ ማህተብ የማይመጥኑ ነገሮች አሉ። እኛን የሚያወርዱ ቆሻሻ ነገር፣ ስድብ መጀመሪያም የሚያቆሽሸው የተሳደበውን ሰው ነው። ጭቃ መጀመሪያ ሰውን ልቀባ ስትል እጅህን ነው የምታቆሸው። አዋራጅ መጀመሪያ ተዋራጅ ነው። ሰው ያለውን ነው ወደ ውጭ የሚያወጣው በልቡ መዝገብ። የልቡ መዝገብ ምርቃት፣ በረከት፣ የሚፈውስ የፍቅር ቃል ሳይሆን ስድብ ነው። ስለዚህ አንተ ያን ሰው ለምን ትሆናለህ? ንቄ ተውኩት የሚሉ ሰዎች ደስ ይላሉ። ደረጃችን እኛ ክርስቲያኖች ሰው በሁለት ነገር የኛ ነው። አንድ ከአዳም ዘር በመቀዳት ከአንድ ምንጭ፣ ሁለት በቤዛነቱ ደም የዳነ ሰው በመዳን አንድ ባይሆን ክርስቶስ ኢየሱስን አምኖ በመቀበል ባይስማማ በመፈጠር ግን አንድ ነው። እንዳጠቃላይ እንኳንና ክርስቲያን ተብለን በመዳን አንድ የሆን ነው ይቅርና ሌሎቹ በዓለም ያሉት ሰዎች ጭምር ትልቅ ሲሆኑ ንቀው የሚተውት ነው። ፈላስፎች፣ እነዚህ ምሁራን፣ ዓለምን የናቁ ደናግሎች ነበሩ እኮ። ግን ሞታቸው ያለ ክርስቶስ ስለሆነ ሞታቸው ክቡር አልሆነም እንጂ ስነ ምግባራቸው እኮ ለትውልዱ የሚጠቅም መብራት ነበረ። እኛ ክርስቲያኖች ከሌላው የምንለየው በምንድን ነው? አስተሳሰባችን የተቀደሰ መሆን አለበት። አስተሳሰብ፣ አመለካከት ውስጣችን ጥሩ ከሆነ ድርጊታችንም ጥሩ ይሆናል። ለዚህ ነው ማንቂያ ደወል ስጋውን ብቻ ሳይሆን ልጁን የወለዳችሁት ነፍሱንም ነውና። ሌላው አገር ላይ በአረቡ አገር ስለ አክራሪነት እየነገሯቸው መቼ ነው ሶሪያ ሄጄ የምዋጋው ይላሉ። እነሱ ለመሞት እያስጨከኑ እኛ እንዴት ለመኖር ማስጨከን አቃተን? በእውነት እንዴት ነው ልጆቻችንን ወልደን የምንገላቸው? አመለካከት ድርጊትን ይወልደዋል። ኢትዮጵያ ሀገራችን እንድትፈወስ ሰላሟ እንዲመጣ አመለካከታችን የሁላችንም መለወጥ መቻል አለበት። ምንድን ነው አመለካከቱ፣ አስተሳሰቡ የተለወጠ ሰው እኮ በፍቅር ውስጡ የተሞላ ሰው እኮ ምንድን ነው ወሰኑ ሰፊ ነው። እኔ የመሬት ነኝ ይላል እንጂ መሬት የኔ ናት ብሎ እኮ ከዚህ ክልል ውጣ እያለ ወንድሙን አያርድም። ኦርቶዶክሳውያን ባለማተብ ቄሶችን እናንተ መጤ እያለ እንደ በግ አያርድም፣ በሬዎቹን በጎቹን አያርድም፣ እርሻውን አያቃጥልም። ላብላ ብሎ ይሰበስባል እንጂ ላብላ ብሎ አይበላውም። ወንድም ወንድሙን የበላው ለምንድን ነው? መሬት የኔ ነው ነው። መሬት የኛ ነው እንዴ? መሬት የማን ነው? እኛ ነን የመሬት። እዚህ ዓለም ላይ ብትኖሩ ስንት ዓመት ነው? እዚህ ምድር ላይ የምንኖረው 100 ዓመት ነው ማለት ነው። መቃብር ውስጥ መሬት ውስጥ የምንኖረው ግን እስከ ምጽአት ነው። 300ም 400ም 1000ም ዓመት ይሁን። ስለዚህ እኛ ነን የመሬት በሆዷ የምንኖረው። መሬት የኛ አይደለችም። መሬት እነሱ ሰዎች የኔ ናቸው ብትል ይቀላል፣ መሬት የኛ ነው ከምንል። የኛ የሆነ ወደ መሬት ስንገባ ያለን ርስት ሶስት ነው። 3 ክንድ ከስንዝር ናት የኛ ድርሻ። ሁሉም ባለ ርስት ነው። ዛሬ መሬት ኮንዶሚኒየም 40 60 20 80 ባይወጣልህ እንዳትጨነቅ። መሬት ግን የማግኘት መብት አለህ ነው። 3 ክንድ ከስንዝር ግን ዘንድሮ እሱ ምድለኛ ከሆነ ነው። የአስከሬን ኮንዶሚኒየም አላሉ ፉካ የሚባል ከዛች ውስጥ ያወጣና 7 ዓመት ሲሞላ ይጥልሃል። ታዲያ መሬትም ጭምር በማህፀኗ ከ7 ዓመት በላይ የማታቆይበት ሁኔታ መጥቷል። አጽም ጭምር ፍርሃትና ሰቀቀን ላይ ነው ያለው ማለት ነው። ታዲያ ለየትኛው ነው የምንጣለው? ለምኑ ነው የምንገዳደለው? ምህረተአብ አትባል መቃብር ውስጥ አፈር ውስጥ ያለ ሬሳ ነው የምትባል። አፈር ውስጥ ያለ አጽም ነው። ለምኑ ነው መቃብር ድረስ የማይወስድ እግር ይዘን የምራቅ መዋጫ የእንፋሎት ታክል ዕድሜ ይዘን ለመሻር የሚቸኩል እንደ ጤዛ ለመርገፍ የሚፈጥን ዕድሜ ይዘን ከአካላችን ቀድሞ የሚታሰር ምላስ ይዘን ለቋንቋዬ ቋንቋዬ ቋንቋ ይላለን። ነፍስ ስትወጣ ምን ቋንቋ አለ? የሰው ልጅ ትልቁ ቋንቋ ፍቅር ነው። ዛሬ ወንድምህን ብትወድ ግን ብትሞትም ባለ ርስት ነህ። ክርስቶስ ዳግም ሲመጣ ለሰዎች ያደረግነውን ነገር ጠቅሶ ለሰዎች መሬት፣ ቤት፣ ምግብ፣ ልብስ ሰጥተን ከሆነ እኛን የዘላለም ርስት የማይነጠቅ የማይሻር የማይቀደድ ካርታ እግዚአብሔር ይሰጠናል። ትልቁ ርስት አገኛለሁ ብሎ ያቀደ ሰው በትንሹ ርስት ለምን ይጣላል? ሰማይ እኮ የቤት ቁጥር የለም። ሰማይ እኮ እነዛ እነዚህ የሚባል የለም። አንድ የጋራ መኖሪያ ነው ያለው በሰማይ፣ አንድ እግዚአብሔር፣ አንድ ዙፋን። ታዲያ አንድ ላይ ለዘላለም እኖራለሁ ብሎ ያቀደ ክርስቲያን ዛሬ ወንድሙ ጋር በአንድ ቀበሌ አልኖርም ካለ እኮ ሰማይ የመሄድ እቅድ የለውም ማለት ነው። እዚሁ እንደተርከሰከሰ ነው መቅረት ያለበት። ደግሞ መልአከ ሞት መች ደከመኝ አለና ነው እኛ ሰው ምንገለው? ለምንድን ነው? እሱ እያጋዘ ነው መንገድ አሳብረን የምንሸኝለት። በእውነት የሚሞትን ሰው እንደ መግደል ያለ ኃጢአት የለም። ሲሶ ዕድሜ 30፣ 40፣ 50፣ 60 ሰው እየረገፈ ከዛችው ትንሽ ዕድሜ ላይ መቀነስ እኮ በእውነት ኃጢአት ነው። ትንሽ ዕድሜ መንጠቅ። በአሜሪካን ሀገር አንድ ጥናት አለ። ሰው በየ10 ሰከንዱ እያንዳንድ ሰው ይሞታል ይላል። በየ12 ሰከንዱ አንዳንድ ሰው ይወለዳል። ይህ ማለት ሰው ከልደቱ ይልቅ ለሞቱ ቅርብ ነው ማለት ነው። ሞት ማለት ባንክ ቤት ያስቀመጥነው አይደለም፣ ተሸክመን የምንዞረው ነው። ስንወለድ በቅጽበት ነው፣ ስንሞትም በቅጽበት ነው። በእያንዳንዷ ሰከንድ ከሞት እያመለጥን ነው የምንኖረው። በእያንዳንዷ ሰከንድ ከሞት እያመለጥን የምንኖረው እግዚአብሔር በእኛ ላይ ዓላማ ስላለው ነው። ሊሰራብን ያሰበው ነገር ስላለ ነው። እግዚአብሔር ስራውን ሊሰራበት ያቀደውን ሰው ለምንድን ነው የምንገለው? ማን ነው ሰውን መፍጠር ሰውን መስራት የሚችለው? አይደለም ሰውን መግደል፣ ክፉ ቃል መናገር ተገቢ አይደለም። ቃኤልን ያስጠየቀው እኮ መግደሉ ብቻ አይደለም። እኔ የወንድሜ ጠባቂ ነኝ አለ። እንዴ ትልቁ ኃጢአት ይሄ ነው። የወንድሙ ጠባቂ፣ እናንተ እኔ ጠባቂ፣ እኔ እናንተ ጠባቂ ነኝ። አትግደል፣ የህይወቱ ጠባቂ ነህ። አታመንዝር፣ የትዳሩ ጠባቂ ነህ። አትማ፣ የስሙ ጠባቂ ነህ። እናት አባት አክብር፣ የውለታ ጠባቂ ነህ። ሎሌውን ሀብቱን ከብቱን አትመኝ። የሀብት ንብረቱ ጠባቂ ነህ። ትልቁ ያላወቅነው ይሄ ነው። እንኳን ልንገለው የመጠበቅ ኃላፊነት አለብን። ፌዴራል ፖሊስ አይደለም ሰውን የሚጠብቀው፣ እኔ እናንተን፣ እናንተ እኔን፣ ግዴታ ነው ይሄ። ማቴዎስ 5:25 ላይ እዩ። ወንድሙን አለ እኮ አንተ ጨርቃም ብሎ የሚሳደብ የሸንጎ ፍርድ ይገባዋል ማለት በዚህ ዓለም ላይ ዋጋውን ያገኛል። ገበሬ እዚህ ዘርቶ ሌላ ሀገር አያጭድም፣ እዚሁ ያጭዳል፣ እዚሁ ታጭዳለህ። ጨርቃም ማለት ሰውን ማሳነስ፣ አናቅህም፣ አንተ ሴት ተምርኸው ነው፣ አንተ ድሃ፣ የድሃ ዘር እንደዚህ ብሎ ሰውን ዝቅ ማድረግ ይሄ ከባድ በደል ግፍ ነው። ሁለተኛ አንተ ደንቆሮ ማለት ወንድሙን አለ የገሃነም ፍርድ አለ። በጣም ከባድ ነው። ደንቆሮ ማለት ሰው ላይ ተስፋ መቁረጥ፣ እግዚአብሔር ያነጋለትን ሰው እሽ አትረባም ማለት፣ ሰውን አትረባም ማለት ትረባለህ ብሎ ያስቀመጠውን እግዚአብሔርን አትረባም እንደማለት ነው። ስለዚህ ባለቤቱ ተስፋ ሳይቆርጥበት ለምን ሰው ላይ ተስፋ የምንቆርጠው? ኖሮ ያልጨረሰ ሰው በሰው ላይ አይፈርድም። ኖሮ ያልጨረሰ ሰው በሰው ላይ ክፉ አይናገርም። ክርስቲያኖች ሐሳባችን ስንጠቀልል በወንድም ላይ ተስፋ ቆርጦ ክፉ ቃል መናገር እንኳን ከባድ ነው፣ ያስጠይቃል። ገሃነም ፍርድ አለው። እንኳንና መግደል።
መግደልን ያመጣው የመግደል ሀሳብ ለአሸባሪነት በልጅነት የሚመለመሉ ህፃናት ፊልም የ action ፊልም ይወዳሉ። ሄዶ ሄዶ ሲገድሉ yes ብለው ይነሳል።
እንትን በመንፈሳዊነት ግን በግብረ ገብነት ያደጉ ሊገለው ሲል ቶሎ ቴሌቪዥን ይዘጋሉ፣ ይሳቃሉ። ህሊናቸው አልሞተማ፣ ጤናማ ናቸው። ልጆቻችሁ ህሊናቸው ጤናማ እንዲሆን የምታደርጉት መጀመሪያ ላይ በምትዘሩባቸው ዘር ነው። ደግሞ ህፃናትን ከመጀመሪያ ነው፣ ካደጉ በኋላ አይደለም። ከልጅነት ጀምሮ ከምታዩት ጀምሮ እንደው አንዳንዴ እንኳን ባልና ሚስት ስትነጋገሩ ወደ ጓዳ ገብታችሁ፣ ምክንያቱም ያንኑ ነው ይዘው የሚያድጉት። ያንኑ እንግዳው መጥቶ ነው ባልና ሚስት ይጣላሉ አሉ። አዲስ እንግዳ ነው የመጣው። ኋላ ባልየው ተናደደና ምን አባሽ ብሎ አንዱን እሳት እሳት እየሞቁ ነው አንስቶ እንዲህ ሊመታት ሲቆም ሚስቲቱም ከማናንሼ ብላ አንድ እሳት ይዛ ወደሱ እንጨቱ፣ ኋላ እንግዳውም ይዞ ቆማሉ። አንተ ደግሞ የምን ቤት ነህ ሲሉት አይ የቤቱ ደንብ መስሎኝ ነው አሉ። እና የቤቱ ደንብ እየመሰላቸው ሕፃናት በዛ መንገድ እንዳያድጉ አስተሳሰባቸው ላይ ዝሩ። ምን ይባላል ድሮ በሀገራችን እዛ ያሉት ይበሏቸዋል። ልጆች ልጆች እዛ እንዳትሄዱ ይበሏቸዋል ይበሏቸዋል እነዛ። አዎ እዛ ያሉት ደግሞ እዛ ማዶ እንዳትሄዱ ይበሏቸዋል። ሕፃናቱ እዛ ያሉት ይበሉናል ሲሉ፣ እዛ ያሉትም ይበሉናል ሲሉ ለልጆቻቸውም ይበሉናል እያሉ ይነግሯሉ። እንዲህ እያለ እንዲህ እያለ እውነት ሆነ ይሄ ነገር በሌለ ነገር። ኋላ የሁለቱ አባቶች አንድ ወንዝ ጋር ተገናኙ። እናንተም ይበሉናል ስትሉ የሚበላ ነገር በሌለበት፣ እኛም ይበሉናል ስንል የሚበላ ነገር በሌለበት የሌለ ነገር ፈጥረን ለምንድን ነው ለልጆቻችን መፈራራትን መበላላትን የምናወርሰው? ከአሁን በኋላ ይበሉናል ሳይሆን ያበሉናል፣ ይጠሉናል ሳይሆን ይወዱናል፣ ይገፈትሩናል ሳይሆን ያቅፉናል ብለን እንንገር ብለው እዛ ላይ ያቆሙት ቆመ። ወገኖቼ ነገርን በቃ ካላሉት አያበቃም። አንድ አባት ነገርን መንገድ ላይ አግኝተው እንዴ እንዴ ትንሽ ነሽ እንዴ ያሏት፣ ካነሱኝ ግን ትልቅ ነኝ አባ አለቻቸው። ነገርን ካነሳችሁት ትልቅ ይሆናል፣ ከተዋችሁት ይተዋል። ቂምን በቀልን በቃ ካልነው ያበቃል። አለዛ ማቆሚያ ያለውም እስከ ምጽአት ይንከባለላል። በአራት ነጥብ ልንዘጋ ያስፈልጋል። ክፋትን ክፉ ያደረጉ የዛሬ 100 200 ሰዎች ዓመት ላይ ሰዎች ይኖራሉ። ታዲያ የነዛን ክፋት ዛሬ እናርግ ካልን እኛ ከነሱ በምን ተሻልን? ከዛሬ በኋላ ሁሉም ሰው አገር ለማዳን ትውልድ ለማዳን በልጆቻችሁ ላይ ፍቅርን ዝሩ። ፍቅርን ከዘራችሁ ልጆቻችሁ ሰላም አላቸው፣ ጤና አላቸው፣ ሰው ይወዳሉ፣ ሰው በቃ አይጠግቡም፣ በቃ ሰው ይራባሉ። ሁሉ ዘመዴ ነው፣ ሁሉ አባቴ ነው ይላሉ፣ ሁሉ አጎቴ አክስቴ ይላሉ። ያ ማለት ሀገርን መድኃኒት ሆኖ ይፈውሳታል፣ ያሻግራታል። አስተሳሰብ ላይ እንስራ። አስተሳሰቡ መልካም ከሆነ ድርጊቱም መልካም ይሆናል። ንግግሩ መልካም የሚሆነው አስተሳሰቡ መልካም ከሆነ ነው። ፍሬው የሚያምረው ዘሩ ያማረ ከሆነ ነው። ጥላቻን፣ ዘረኝነትን፣ መለያየትን ሁሉ የምናሸንፈው በትውልዱ ላይ ስነ ምግባርን፣ ሃይማኖትን፣ ፍቅርን፣ መዋደድን፣ ፈሪሃ እግዚአብሔርን በውስጡ ካስቀመጥንበት ብቻ ነው። ካለበለዚያ ግን ለትውልዱ የምናስቀምጠው ደርግ ሲመጣ በቂም 56 ዓመት ሀገር የመሩ፣ 86 ዓመት እዚች ሀገር ላይ የኖሩ ጃንሆይን በሰሩበት ቤተ ክርስቲያን ፍታታቸው እንዳይፈታ አድርጎ፣ በገደሟቸው ገዳማት አባቶች በጸሎት እንዳይጠሯቸው ካህናትን በማስጠንቀቂያ ከልክሎ፣ ሳይገነዙ እርቃናቸውን ቀብሮ፣ ወደ ታች 4 ሜትር አርቆ እዛ ላይ ደግሞ ቢሮውን ሰርቶ እየፎከረበት ኖረ። በእውነት ሲወጡ መግነዝ እንኳን ላያቸው ላይ የለም፣ እርቃናቸውን ነው ያዋረዳቸው። የእኒህ አባቶች እንባ ጭምር ነው ዛሬ ኢትዮጵያን ዋጋ የሚያስከፍላት። አቡነ ቴዎፍሎስ የኢትዮጵያ ፓትርያርክ እኮ በፒያኖ ገመድ ታንቀው ነው የተገደሉት። ለሀገር የደከሙ አርበኞች፣ አምባሳደሮች፣ ዲፕሎማቶች፣ ስንት አረጋውያን ኢትዮጵያን የሚጠቅሙ 60ዎቹ እነዛ ትልልቅ አዛውንቶች እኮ ባለስልጣናቱ፣ ዶክተሮቹ፣ ኢንጂነሮቹ፣ ፕሮፌሰሮቹ ኢትዮጵያን ማሻገር የሚችሉት እኮ በአንድ ጉድጓድ ነው። ባውዛ መብራት አይናቸው ላይ በርቶ ከየሆስፒታሉ ግሉኮሳቸውን ጭምር ከላያቸው ላይ እየነቀሉ አምጥተው ልጆቻችንን እንኳን አሳዩን እያሉ በመትሬስ ጨፍጭፈው ገለው በኖራ እዛው ላይ አፈር መልሰውባቸው ቤተሰብ ሐዘን እንዳይቀመጥ ልጆች አባዬ ብለው እንዳያለቅሱ ብለው በሬዲዮ ሲናገሩ ያ እንባ ያ ወደ ውስጥ የተለቀሰ ሐዘን ጭምር እኮ ነው ኢትዮጵያን እያወካት ያለው። ስንት ለሀገር የደከሙ ስንት የተማሩ እንደወጡ አስከሬናቸው እንኳን ሳይገኝ የውሃ ሽታ ሆነው ቀሩ። ኢትዮጵያ ዛሬ እንዲህ የምትሆነው እኮ ዛሬ ባለ ችግር ብቻ ሳይሆን ባደረ ተንከባለው በመጣ ችግር ነው። ብሔራዊ እርቅ፣ ሀገራዊ እርቅ፣ እግዚኦታና ምህላ ተደርጎ ያለፈው በሙሉ ማረን መድኃኔዓለም ይቅር በለን ተብሎ ምዕራፉ ተዘግቶ እንደ አዲስ ካልተጀመረ ብዙ የሚጮሁ የንጹሐን ድምጾች በየቦታው አሉ። በየጢሻው፣ በየፈፋው፣ በየቦታው አሉ። ግፍ
ወጣት ከየቤቱ ያለ ማስረጃ ተወስዶ የተገደለ ስንት ነገር አየ። እግዚአብሔር ልጆች
ግፍ፣ ቂም፣ በቀል የዚችን ዓለም ስቃይ ያብሳታል እንጂ መፍትሄ አይደለም። ማንዴላ 27 ዓመት እስር ቤት ውስጥ ጥቁር በገዛ ሀገሩ ላይ ለምን ይገደላል? ሰንሰለት በሰንሰለት ታስሮ እየተወሰደ ለምን ይረሸናል? ነጭ በገባበት አይገባም ተብሎ ነጭ በተራመደበት መንገድ አይራመድም፣ በነጭ ሆስፒታል አይታከምም፣ በነጭ ትምህርት ቤት አይማርም ተብሎ ለምን እንደ ሰው መቆጠሩ ቀረ? ጥቁርም ሰው እኮ ነው። የእግዚአብሔርን የእጁን ስራ ለምን ትበድላላችሁ ብሎ መከራ ተቀብሏል። ድል አድርጎ በጸረ አፓርታይድ ትግል ወቅት ከእስር ቤት ሲወጣ ምንድን ነው ያለው? ከአንዱ እስር ቤት ወጣው ከሰንሰለት፣ ከሁለተኛው እስር ቤት ልውጣ አለ። ያ እስር ቤት ምንድን ነው? ሁሉም ተሰብስቦ መጣ፣ ገጀራ ይዞ ጥቁሩ። ምን ነው እንግሊዞች ትናንት አርደውናል፣ ገለውናል፣ እኛም በተራችን ዛሬ እንረዳቸው፣ እንግደላቸዋል። ማንዴላ ምን አለ? አዎ ትችላላችሁ፣ ባለ ጊዜ ነን። የተረኝነት ስሜቱ በውስጣችሁ አይሎ ነጮችን የበደሉንን ማረድ፣ ማሰር፣ ማንገላታት ያደረጉብንን እጥፍ ማድረግ እንችላለን። ግን እነሱ ያደረጉትን ካደረግን ከእነሱ በምን ተሻልን? ስለዚህ ቢላችሁን ጣሉ አለ። ወገኖቼ ሰውን የምናሸንፈው እሱ በሄደበት አይደለም። ጨረስኩ። ክርስቶስ መስቀል ላይ ጠላቶች ጦር ሲወረውሩ እሱ ፍቅርና ይቅርታን ወረወረ። የእነሱ ጦር አለቀ፣ የእሱ ፍቅር ግን ዘለቀ። ይሁዳ በክፋት በጥላቻ በሽንገላ የውሸት አቀፈ፣ ክርስቶስ በእውነተኛ ፍቅር አቀፈ። ይሁዳ ለጊዜው ኖረ፣ ክርስቶስ ለጊዜው ሞተ።
ክርስቶስ ለዘላለም ተነሳ፣ ይሁዳ ለዘላለም ሳይነሳ ቀረ። ለዘላለም የሚነሳውን የማያልቀውን እና የሚያሸንፈውን የፍቅር አስተሳሰብን በውስጣችን እንያዝ። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።
እሺ፣ ሁላችንም የሰላም አምላክ ግባ እያልን፣ የምሕረት ጌታ ግባ፣ ወደ ሀገራችን፣ ወደ ሕዝባችን፣ ወደ ቤተ ክርስቲያናችን ግባ እያልን እንዘምራለን። እልል እያልን እያጨበጨብን እንዘምራለን። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ልባችን ዘርግቷል ለክብር ዘንባባ፣ የኃያላን ኃያል ተመላለስ ግባ። ቃኘ ውስጣችንን ይሁን ሆሳዕና፣ በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን ነህን። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሰራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ፣ ገብተ ፍረድለት አንተን ለጠበቀ፣ ገብተ ፍረድለት አንተን ለጠበቀ። ግባ የሰላም አምላክ ግባ። ዜማ በገዛ ምድራችን ባዕዳን ሆነናል፣ ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው፣ ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን ተውከን? ዝምታ ምንድን? ግባ የሰላም አምላክ ግባ፣ ግባ በሉት የምሕረት ጌታ። እጃችሁን ከፍ አድርጉ። ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ቀና በኢትዮጵያ አይቶሻል አምላክሽ፣ የማይነጥፍ ውሃ ይቀዳል ካለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ አምላክ መጥቷልና ታላቁ ሙሽራ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ሰራዊተ ሰራዊተ መላእክቲሁ፣ ሰራዊተ ሰራዊተ መላእክቲሁ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ኢይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ኢይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ። እልል እያለ በእልልታ እጃችሁን ከፍ አድርጉ።
ዓለም ለመድኃኔ ዓለም ይቀውሙ ሰራዊተ ሰራዊተ መላእክቲሁ ሰራዊተ ሰራዊተ መላእክቲሁ እህ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ እህ ለመድኃኔ ዓለም ለመድኃኔ ዓለም ይቀውም። እልልታ ያንሳል። ለመድኃኔ ዓለም ይቀውም። ምስጋናችንን ይቀበልልን።